እና የብሩኬ መጥፋት በጣም እያስጨነቀን ነው። ምክንያቱም ሁሌ በዚህ ሰዓት ፎቶ ይፖስቱልን ነበር፣ ማታ ጠብቁን ይሉን ነበር። አብሮ ድምቅ ብለው የዩቲዩብ ድምቀቶቻችን ነበሩ። እነሱ ደግሞ ስለቀሩ ስለጠፉብን ደግሞ እኛ በጣም ጨንቆናል። ምክንያቱም ምን ሆኗቸው ይሆን? ምን ተፈጥሮ ይሆን? ካየነው ከሰማነው ካሳለፉት ነገር ብዙ ጥርጣሬያችን እያስቀመጥን ነው። ሰዎች ደግሞ በተለያየ ዩቲዩብ ቻናሎች የሚለቀቁ መላምንቶች፣ ግምቶች ደግሞ የበለጠ ይረብሻሉ። ምክንያቱም እነሱ እንዲለያዩ ማንም ሰው አይፈልግም። ዛሬ ደግሞ ብዙ ነገሮችን ሰምቻለሁ። ምን ምን ሰማው ካላችሁኝ ፍጹሜ የብሩኬን ጉድ አወጣው፣ የሆነ ነገር አውጥቷል። ብሩኬ ከሆነ ሰው ጋር ሲያደርገው የነበረው የስልክ ልውውጥ የድምጽ ቅጅ ወጥቷል። ሀይሚ ደግሞ የሆነ ሰው ሲል የሰሙት እናንተ ለመናገር ሁሉ ይቀፋል። ሀይሚን ጌታ እንዴት ብዬ ልሳቅ? የምር ባያመኝ እንዴት ስቅ አስረግዟት ነው የሚል ሰው ደግሞ አልሰማውም። ፈጣሪ ሆይ ትዕግስቱን ስጠኝ። ብቻ ብዙ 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 ነገሮችንም እየሰሙ ነው። ብሩኬ ሀይሚን ስላረገዘችበት ነው ትቷት የሄደው። ፍጹሜስ ምን አለ? ምን አይነት አስተያየት ሰጠ? የራሱ ዩቲዩብ ቻናል የለውም፣ ግን ከማን ጋ ነው ቃል ቃል የሆነ ማለት ያወራው ማን ነው የደወለለት? ምን አወራ የሚለውን ነገር prank ነው ወይስ አይደለም የሚለውን ነገር እንግዲህ እሱ ያውቃል። ምክንያቱም prank ከሆነ ከእሱ ጋር ተመካክረው ነው ሊሰሩት የሚችሉት። ሰላም ሰላም የኔ ውዶች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በአዲስ ነገር ከቻሳ ብዬላችኋለሁ። ለቤት አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ ማስቀመጣችሁን እንዳትረሱ ማለት ነው የኔ ውዶች። እንግዲህ አሁንም በአዲስ ቪዲዮ በነ ሀይሚ፣ በብሩኬ፣ በነ ሄሉ፣ በነ ፍቅር በቃ በነ አብርሽን በትናንት ነው prank ም ትንሽ ማወራችሁ ነገር ይኖረኛል። እና አብርሽና እነ ሩታ ግን አልተቻሉም። በእውነት ሰሞኑን እየቀወጡት ነው። እኔ ቪዲዮን ዛሬ አይደል እንዴ ጨርሼ ያየሁት በሳቅ ነው የሞትኩት። ይመቻችሁ። እንደዚህ ስትሰሩ ነው የሚያምርባችሁ በነገራችን ላይ። እና ብቻ social media ላይ ብዙ ነገሮች እየተፈጠሩ ነው። ሰሞኑን ግን ይዞት ያለው የነ ሀይሚና የነ ብሩኬ ነው። በመጀመሪያ ግን ለቤቱ አዲስ ከሆናችሁ like፣ share ብታደርጉ ሀሳብ አስተያየታችሁንም comment ላይ ብታስቀምጡ ደግሞ ያልተመቻችሁንም ነገር comment ላይ መጻፍ ትችላላችሁ። Subscribe ብታደርጉ ሁሌ የተለያዩ ነገሮችን ስንሰራ የሚደርሳችሁ ይሆናል። የምትሳደቡ ሰዎች ደግሞ አላችሁ። እንደዚህ ስለ ሀይሚ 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 ስንል በጣም አሽቃበጣችሁ፣ በጣም አካበዳችሁ፣ እሷ ማን ስለሆነች ነው እያላችሁ comment ላይ የሆነ comment አየው ማለት ነው። እዚህ ጋር ማውጣት አልፈለግኩም እንጂ በቃ አንድ ሰው ማለት ነው ፈልጋችሁ እኛ ከተመቸናችሁ ማየት ትችላላችሁ። እኛ አስገድደናችሁ አይደለም የምናየው። እኛ ደግሞ በራሳችን የዩቲዩብ ቻናል ብቻ እነሱን አንዝለፍ፣ አንስደብ፣ መጥፎ ነገር ስለ እነሱ እነሱን የማይወክል ነገር አናስተላልፍ እንጂ እነሱ በሰሩት ነገር ላይ ሀሳብ አስተያየት መብታችን መሰለኝ። ለምን በቀን 10 ጊዜ አን post ም ቪዲዮ ዴ? እነሱ ያላሉንን እናንተ ደጋፊ ነን የብሩኬ በተለይ የብሩኬ ደጋፊ ተብዬዎች ማለት ነው። Comment ላይ መታችሁ ምን ነው ምን ታሽቃብጫለሽ ምናምን የሚል comment ትናንትና አይቻለሁ ማለት ነው። ስለ እሷ ምን አስር የእኝኝ ትይብናለሽ? መፍትሄ ነው እንዴ? 24 ሰዓት ስለ እሷ ባወራ እንዴ ምኑ ናቸዋል? እናንተም በራሳችሁ ቤት ማውራት ትችላላችሁ። በራሴ ዩቲዩብ ቻናል የፈለገኝን አስተያየት መስጠት እችላለሁ። ብቻ እንደዚህ አትበይብን ልትሉት የምትችሉት ምን መጥፎ ነገር ከተናገርኩ፣ እሷን የማይወክል ነገር ከተናገርኩ ግን ስርዓትሽን ያዢ፣ እሷን የማይወክል ነገር አትናገሪ፣ ዩቲዩብ የሚሰራው እንደዚህ አይደለም ብላችሁ አስተያየት ልትሰጡኝ ትችላላችሁ። ግን ስለ እሷ ምንም አይነት መጥፎ ነገር እስካላወራው ድረስ፣ ስለ እሱ መጥፎ ነገር እስካላወራው ድረስ በሚሰሩት ነገር ላይ ግን አስተያየቴን እሰጣለሁ። ማስተካከል ያለባቸውንም እንዲያስተካክሉ የተሰማኝን ነገር እሰጣለሁ እንጂ እናንተ በእኛ እንትን ላይ መቆጣጠር አትችሉም። እውነቴን ነው። እና እንግዲህ ሀይሚዬ ከወንድሞቿ ጋር ለምን አትመጣም? ትናንትና ቪዲዮ ያልሰራችው ወንድሞቿ ጋር ለምንድን ነው? እነሱን አሳድጋቸው እነሱ ለምንድን ነው አሁን የራቋት? ብሩኬ ስለሌለ ብቻዋን መስራት ደብሯት ነው የቀረችው ምናምን እያላችሁ ነበረ። ሲጀመር እነሱ እሱ ጋር ያለው ነገር ይቁረጥላት፣ ይውጣላት። እነሱ ራሳቸው የጀመሩትን prank ራሳቸው ይጨርሱት። በ prank መሀል አንገባም ብለው እንጂ እነሱ ለሀይሚ አንሰው አይደለም። እና አብርሽና እነ ኤፍሬም እንኳን ለሀይሚ ለሌላ ለስንት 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 ነው ውጭ ለመጣ ለባዕዳው ሁሉ አይደል እንዴ YouTube channel እየሰሩ የሚሰጡት? መንገድ ላይ ላገኙ ሰው ሁሉ ነው ቪዲዮ የሚቀረጹት። እንደውም አንዳንድ ታዋቂ ሰዎች በነገራችን ላይ ካሜራ ተደቅኖ እንቅረጻችሁ ሲባሉ አይፈልጉም፣ እንዲቀረጹ አይፈልጉም። በቃ በእኛ promotion ልትሰሩ ነው እንዴ ምናምን፣ በእኛ YouTube ቻናላችሁ ልታሳድጉ ነው እንዴ የሚሉ አሉ። ገንዘብ እንዲከፈላቸው ሁሉ ይፈልጋሉ። እና አብርሽ እንኳን ለሀይሚዬ ለሌላ ሰውም የሚሆኑ ሰዎች ናቸው። ግን እዚህ ጋር መግባት ያልፈለጉት ለምን ይመስላችኋል? በመካከላቸው እነሱ ራሳቸው ተመካክረው እስከሆነ ድረስ የጀመሩት prank ባለፈውም ሀይሚዬ ስትሰራ እንደውም ሀሰንና ሚፍታህ ገብተው ነበረ። እውነት መስሏቸው በቃ ያገናኛቸዋሉ እያለ ነበር። እንደውም ሚፍታህ አገናኛቸውና ሰላም እንዲወርድ አደርጋለሁ ምናምን እያለ እንደውም ሲያወራ ነበር። ሰምታችሁት ከሆነ ሀሰንም እንደዛው ማለት ነው አስተያየቱን ሲሰጥ ነበር። አሁን ግን እነሱም እንደኛ ነው ግራ የተጋቡት። Prank ም ይመስላቸዋል፣ እውነትም ይመስላቸዋል። ስለዚህ እንደኛ ግራ ስለተጋቡ ይለይላቸውና ከለየላቸው በኋላ እንመጣለን። ከቻለን እናስታርቃቸዋለን፣ ካልቻለን ደግሞ ራሳቸው እንደጀመሩ እዛው ይጨርሱት፣ ከዛ በኋላ በመሀል እንገባለን ብለው ይመስለኛል ማለት ነው። በመካከል ላይ ያልገቡት እንግዲህ እኔ የገረመኝ ከዚህ ሁሉ ነገር የወንድሞቿ ሳይሆን ከወንድሞቿ፣ ምክንያቱም ከአሁን በፊት ብዙ ጊዜ አሰራም ከሱ ጋር ነው normal እየሰራች ያለችው፣ ሁሉንም ነገር ጠቅልላ እሱ ጋር ሆናለች ማለት ብሩኬ። So እነሱም የራስ የራሳቸውን ጓደኛ አብሯቸው የሚሰራ ሰው ይዘዋል። ኤፍሬምም አብርሽም እነ ሀሰንም እነ ሙቤም። So አሁን የገረመኝ ነገር ምን እንደው ታውቃላችሁ? እነሱ ሁለቱን አለኳክሶ እነሱን ሀይሚንና ብሩኬን አያይዞ የፍጹሜ መጥፋት ነው። ፍጹሜ እንግዲህ ያን እንትን ካለ በኋላ ብሩኬ እስኪ ንካትና አሳይሃለሁ፣ እስኪ ጫፏን ትነካታለህ እያለው ነበር አጠገቡ ቆሞ። So ይቺ ጨምላቃ ጭምልቅልቅ ማለት ነው። ይቺ መንገጭላ ሴትዮ መታ ስትዝትባት ስትገፈትራት እንደዚህ በጥፍሯ እንደዚህ ተጠይፋ እንደዚህ ስትነካት የት ሄዶ ነው ሀይሚዬን እንደዚህ ስታደርጋት ብሩክን እስኪ ወንድ ትነካታለህ እንተያያታለን ያሸነፈ ይወስዳል ሲል የነበረው ፍጹም እንዴት ጠፋ? ለምንድን ነው ከእነሱ ጋር መሆን ያልቻለው? ያው እሱ ያልመጣው አብሯቸው ያልመጣው አንደኛ እነሱ ራሳቸው ነገሩን እንዲፈቱ ፈልገዋል። መጀመሪያ ለሀይሚ ስለነገራት ከዛ በኋላ ያለውን ነገር ሀይሚና ብሩኬ ተነጋግረው እሷም ራሷን አረጋግታ ስላያት ከትናንት ወዲያ ባለው ቪዲዮ ራሷ አምናበት ከዛ በኋላ እች ልጅ የምታደርገውን ነገር ምክንያቱም ከአሁን በፊት ስለሚያውቃት ስለማትመቻት በቃ ስታይ ታምናለች። ማየት ማመን እኮ ነው። ስታይ እንደምታምን እርግጠኛ ስለሆነ ከዛ በኋላ አምና ራሷ አምናበት ከወጣች በኋላ አገኛታለሁ ብሎ ነው። ምክንያቱም እሱ ለምን እንዲህ ያለች ለምን እንዲህ ያለች ብሎ እዛ ሆኖ አብሮ ሌላ ነገር ቢፈጥር ከብሩኬም ጋር ሌላ ግጭት ሊፈጠር ይችላል። ሲቀጥል ደግሞ አውቆም ሊመስላት ይችላል። በቃ አልወደደኝም ያኔ ለስራ ብሎ ነው። ሲቀጥል ደግሞ ብሩኬም አንቺን ስለፈለገ ነው ይህን ነገር ያወጣው፣ ለራስ ብለ ነው የኔን የሚታጥላላ ምናምን የሚል ጥያቄ ሊያነሳበት ስለሚችል ነው። ፍጹሜ እንግዲህ ልኩስኩስ አድርጎት የጠፋው ማለት ነው። በእርግጠኝነት ዛሬ ይመጣል ብዬ ተስፋ አድርጋለሁ ከሀይሚ ጋር። ግን ደግሞ እሱ መምጣት ቢፈልግም ሀይሚ አትፈልግም አብሯት እንዲመጣ በቃ አትፈልግም። እሷ አታፈቅረውም፣ አትወደውም። ሲጀመር እንደ ሀገር ልጅ ነው የምታየው አደለ? ብሩኬም ደግሞ ከሱ ጋር ሁኝ፣ ከሱ ጋር የሆነ ነገር አለሽ የሚል ጥርጣሬ ስላለበት እሷ ከሱ ጋር መምጣት በጭራሽ አትፈልግም። ብሩኬም ደግሞ ከእሷ ጋር እንዲመጣ አይፈልግም፣ ሊያየው አይፈልግም። በቃ ጓደኛው ስለሆነ ያው ከእሷ ጋር ሲሆን ደስተኛ አይሆንም። ግን ብሩኬ እንደዚህ ማድረግ የለብም። ምክንያቱም አንተ ጓደኛ ካለህ እሷን ጓደኛ ቢያገባት ምንድነው ችግሩ? ምንድነው ጥፋቱ? ያኔ ጠላቴ ነው እሷን ስለፈለጋት ነው ምናምን ምናምን ልትል አትችልም። የራስክን ከያዝክ እሷም የራሷን መያዝ መብቷ ነው። የፈለጋትን ሰው ማፍቀር የፈለጋትን ሰው ማግባት ትችላለች። እና ፍጹሜ እንግዲህ ነገሩ እንዲረጋጋ ይመስለኛል ከኋላቸው ጋፕ ያለው ሀይሚም ደግሞ አብሯት እንዲሰራ ስለማትፈልግ ብሩኬም ከእሷ ጋር ሲያዩ ደስተኛ ስለማይሆን እንጂ የጠፋ የእውነት ፍጹም ይሄ ሁሉ ነገር እየተከሰተ ዝም ሊል አይችልም። ሲቀጥል ደግሞ ስልክ ስለማታነሳለት እሱም የራሱ YouTube channel ቢኖረው okay በራሱ YouTube channel መጥቶ ሀሳቡን ይገልጽ ነበር። ግን እሱም የራሱ የሆነ የ YouTube channel ስለሌለው እድል ያለው አንድ በሷ ነው፣ አንድ በሱ ነው።
እነሱ ደግሞ ሁለቱም አኩርፈውታል። ሀይሚዬ ማፈቅርሻለሁ ስላላት አኩርፈዋለች። ደስተኛ አይደለችም። ከሱ ጋር መሆን አትፈልግም። በእንደዚህ አይነት style ሲያያት ደስተኛ አልሆነችም። ብሩኬም ደግሞ እሷን አፈቅርሻለሁ በማለቱ በጣም ደብሮታል፣ አዝኖበታል። ያኔ በጣም የሆነ ጥላቻ ያለበት ይመስለኛል እሱ ጋር። ስለዚህ prank ብለው የጀመሩት ነገር መስመሩን አልፎ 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 ሌላ ነገር ሌላ ዓለም ውስጥ ገብቷል። እና ደግሞ የማይሆን የማይሆን ነገር የምታወሩ ዩቲዩበሮች ተው ረፉ። የእውነት ተው ተው፣ አይነፋም አይነፋም። አሁን አረገዘች ይባላል። አሁን እች ልጅ ምን ነው እርጉዝ የሚመስለው እናንተ? በስመ አብ ወልደ መንፈስ ቅዱስ። አንጀቷ ተስቦ ለራሷ ደርቃ ወድቃ ጭራሽ አርግዛለች ምናምን እያሉ ደግሞ ያሟርታሉ። ቱ ባለጌዎች ተው እናንተ፣ የማይባል አይባልም። ሰው ሳያገባ በነፋስ ያረግዛል እንዴ? ምን ሆናችሁ ነው?